የምታደምጡት ታዲያስ አዲስ ነው። ትላንት የወጣ አዲስ ነጠላ ዜማ ነው። በአጭር ጊዜ ውስጥ በጣም በርካታ ተመልካች አግኝቷል። የተወዳጇ ተዋናይት የቃል ኪዳን እናት ነች። አሁን እሷም በሙዚቃው እየበረታች ነው። አዳዲስ ነጠላ ዜማዎችን ትለቃለች። ደወል አድርጌላታለሁ። ዝኑ እንዴት ነሽ?
ጤና ይስጥልኝ። እንዴት ነህ ሰይፍዬ? ሰላም ነህ?
ሁሉ ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ ሰይፍዬ? ልጆች ሁሉ አማን?
ሁሉ አማን። አልተቻልሽም?
ደስ ይላል አይደል?
እንዴ በቃ የምመኘውን እየሆንሽ ነው።
እግዚአብሔር ይመስገን። ውይ በጣም ደስተኛ ነኝ ሰይፍዬ። Thank you።
አዎ ተደብቀሽ ነበረ ለበርካታ ዓመታት፣ ስትመጪም ደግሞ አሁን በጥሩ ሁኔታ ነው።
አዎ ደስ ይላል በጣም፣ የሰው አቀባበል በጣም ደስ ይላል። አሁን እንደዚህ ግርግር በሆነበት ሰዓት እንደውም አልጠበኩም። ጥሩ ምላሽ ነው ያለው። ይኸውልህ አሁን ትላንትና 2:30 አካባቢ ነበር የተለቀቀውና አሁን ወደ 200,000 view አግኝቻለሁ እና በጣም በጣም ደስተኛ ነኝ። በጣም ደስተኛ ነኝ።
በፊት night ክለቦች ላይ ሱዳንኛ ስራዎችን ትሰሪ ነበር ማለት ነው?
አዎ፣ ያው ዱባይም አቡዳቢም ምናምን እንደዚህ በምንሄድበት ሰዓት እንሰራ ነበረ። በደንብ ነው የምንሰራው እና ያ ነው እንግዲህ ተቀምጦ
አሁን ወጣ ማለት ነው።
አዎ እየወጣ ነው። ገና ቆንጆ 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 ስራዎች አቀርባለሁ ብዬ አስባለሁ። ሴፍዬ በእግዚአብሔር ፍቃድ።
እስካሁን እንግዲህ የሰራሻቸው ስራዎች በጣም በርካታ ተመልካቾች ነው የሚያገኙትና ይመስለኛል ይህን ያህል ተመልካች በዘፈን የሚደሰት ከሆነ ብለሽ በደንብ የበረታሽ ይመስለኛል ስራው ላይ። በፊት አይመስለኝም፣ አቅምሽን ያወቅሽው አይመስለኝም ነበር።
No no no፣ በዛ ሳይሆን በፊት ላይ ያለው 120 ፕሮግራም ብቻ ነበር ታስታውስ እንደሆነ እና እሱም ላይ ለማቅረብ ከባድ እንትን ነበረ። አሁን ግን የቻናሎች መብዛት እናንተም እንደዚህ ማለት አማራጭ አለ። ሲቀጥል ደግሞ ከዚህ በፊት ምንም ሳንቲም አታገኝም። ያው ትንሽም ቢሆን ያወጣህበትን መተካት አለብህ። ከዚህ በፊት የምትሰራው ስራ ወደ ሰው እንኳን ለማድረስ ከባድ ችግር ነበረ። አሁን ግን ዩቲዩቦች አሉ፣ በራስህም መክፈት ትችላለህ። ብዙ አማራጮች አሉና ያው ጎበዝ ከሆንክ ሰው ደግሞ በጣም የሚገርምህ አዳማጭ ነው፣ አዳማጭ ነው እና chance ኡን ታገኛለህ። በአሁኑ ሰዓት chance ኡን ታገኛለህ። በፊት ግን የለም እኮ። ልክ ነኝ አይደል?
እስማማለሁ። ራሱ የእድሉ መከፈት ጥሩ ተሰጥኦ ላለው ሰው መልካም አጋጣሚ ነው።
አዎ አዎ፣ ብዙ ልጆች እንደኔ እኮ በቃ ብዙ ብዙ አልበም ይዘው የተቀመጡ ምን ያሉ አሉና አሁን እንደዚህ በነጠላ ዜማ እያደረጉ በየዩቲዩብ እየለቀቁና ይሄ በጣም ያበረታታል። ከዚህ በፊት ግን አሁን ስለ ሰላም የሚገርምህ አሁን ያለውን ነገር 2000 ላይ የታየኝ ነበር እኮ የሚመስለው እና 2000 ላይ እኮ ስለ ሰላም የመጀመሪያ ክሊፕ የሰራሁት 2000 ላይ ነበር እና በቃ አንድ እንሆን፣ ሰላም እንሆን፣ ስለ ሰላም በጣም ዘምሬ ነበር እና ልክ አሁን ላይ ያለው ነገር የታየኝ ነበር የሚመስለው። ብዙ ወጪ አውጥቼበታለሁ፣ ግን 10 ሳንቲም አላገኘሁም። ቀጠልኩኝ። ስለ ሀረር፣ ስለ ሀገሬ፣ ስለ ቅንነታቸው ሰራሁኝ። ኢቲቪ ለመልቀቅ እንኳን የነበረው ችግር ያ እምልህ አያበረታታም ነበር። አሁን ግን እግዚአብሔር ይመስገን ያው ከራሴም ችግር ባሻገር ማለት ነው።
ግን አሁን እንደዚህ ነጠላ ዜማዎቹ ነቃ ነቃ ሲሉ ያለፈው የምሽት ህይወት ምሽት ላይ night ክለቦች ጋር የመስራት ነገር ነበርና ወደዛ የምትመለሽ ይመስልሻል?
አሁን አስባለሁኝ። ቆንጆ ቤት ካገኘኝ እሰራለሁኝ። እስካሁን ግን ያው ውስጤ እምልህ ያለው ነገር ደስ አይልም እና አሁን ክለቡም ላይ እንደዚህ እንትን ማለቱ እግዚአብሔር እስቲ መጀመሪያ አገራችንን ያስባት፣ ሰላማችን ይምጣ፣ ጥሩ ነገር ይምጣ እና ብሰራ ደስ ይለኛል። እሰራለሁም ብዬ አስባለሁ። እሰራለሁ።
ከሙዚቃው ጎን ለጎን አሁን ልጅሽ ቃል ኪዳን እረኛዬ ላይ በጣም የሚገርም ትወና እያሳየች ነው። እረኛዬ በጣም የወደድኩት ተከታታይ ቲቪ ድራማ ነው እና እንዴት ነው ወደ እያየሽው ነው አይደለ?
ቃልዬ እኮ በቃ ያ እንደዛ እብድ ሆና ለመስራት እኮ ምንም እያየች ያደገችው ነገር ነው። አንተም የሀገሬ ልጅ አይደለ? በቃ እንደዛ እኮ ነው አወራራችን።
አዎ ግልጽ ነው።
እና በቃ እንትን ብያታለሁኝ። የኔን ንግግር ይዛ ነው በቃ እንደዛ ነው የማወራው እኔ።
ስለዚህ
interview ምናምን ሲባል ፍርሃቱ ምንም ስላለ ነው እንጂ ያችኛዋን ዝናሽ የቃል character።
ስለዚህ ምናልባት አሁን እረኛዬ ላይ የምናያት የቃል ኪዳን ገጸ ባህሪ አንቺ ነሽ ሊባል ይችላል አነጋገሯ።
በጣም ብዙ ብዙ part እንደውም በምትቀረጽበት ሰዓት ዝናሽዬ እንደዚህ እንደዚህ ማለት ነው ማለት ነው፣ ይሄንን እንዴት ልበለው ምናምን እያሉ ይጠይቁኛል። እነ ኪዱዬም ሙሉዓለምም ያው የሀረር ልጅ አይደለች እና እንደዚህ እንደዚህ ማለት ምንድን ነበረ እስቲ ንገሪ ምናምን ነገር፣ ያው ኦሮምኛም አውቃለሁኝ፣ acting ኡም ምኑም ምኑም እኔ ጋር ስላለ እነግራቸው ነበር ቀረጻ ላይ እያሉ ማለት ነው። እንደዚህ በሉት፣ ይሄኛውም እንደዚህ እንደዚህ በይውላት ነበር ቃልዬ ነው።
ስለዚህ አሁን አንቺ በቀረጽሻት መንገድ ልክ አንቺ የምታያቸው ነገሮች ትወናዋ ላይ ታያለሽ በደንብ አምጥቶ።
በጣም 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 በጣም።
አንቺ ራስሽ ለምን አተውኝም ዝኑ?
እንዴ ይሄው እየተወንኩ አይደል እንዴ? በደንብ ግን የሚገርምህ ነገር ያው ሀብታም ብቻ ነው የሚያደርጉኝና ይሄ እንደ ልቧ የምትናገር እስካሁን የሀረር ሰው አድርጎ የሚያሰራኝ ሰው አላገኘሁም።
እኔ ነኛ በቃ አሁን አዲስ ፊልም ላስብና አንቺ የምትፈልጊው፣ ምክንያቱም እስካሁን ማለት እኔ የጠበቅኩሽ አሁን እንዳልኩሽ ከልጅሽ ጋር የሆነ ነገር አዲስ ነገር ትሰሪያለሽ ብዬ ነው እና more ይበልጥ አንቺ ግን ወደ ነጠላ ዜማው ላይ ወደ ዘፈኑ የመሳብ ነገር እያየሁብሽ ነው።
እንደዛ ከሆነ አዎ፣ በእርግጥ የሰው ምላሽ ያበረታታል። ምንም እያየኸው ነው። በዚህ ጊዜ እንደዚህ ያህል በ24 ሰዓት ውስጥ 200 view ማግኘት ቀላል ነገር አይደለም። እግዚአብሔር ይመስገን። በጣም ህዝቡን ላመሰግን እፈልጋለሁኝ። በጣም ነው ያበረታታኝና ያለው ደግሞ አሁን ላይ ደግሞ ፊልም ነገር እያየኸው ነው። ትንሽ ቀዝቅዟል። አዎ ቀዝቅዟል እና ካለ እንሰራለን።
ምን ችግር አለ? ሀገራችን ሰላም ትሁን፣ ለመስራቱ እኛ አለን።
ትሁንልን እስቲ በእናትህ። እሱ ነው በቃ እሱ ነው ሊሰመርበት የሚገባው ጉዳይ። በጣም አሳሳቢ ነገር ነው እና እስቲ እግዚአብሔር ቋንቋችን ተደበላለቀ ሰይፍዬ እና ቋንቋችንን እግዚአብሔር አንድ ያድርገው። እኔ የምለው እሱን ብቻ ነው።
ወደ ላይ ጸሎታችን አንድ ይሁን፣ ፍቅር ይምጣ።
በጣም በጣም ሰይፍዬ።
እንግዲህ ሁሉም ማንጋጠጥ ነው፣ መትጋት ነው፣ ነገሮች ጥሩ ይሆናሉ ብሎ ተስፋ ማድረግ ነው። ምንጊዜም በኢትዮጵያ በሀገራችን ተስፋ መቁረጥ አይገባምና እግዚአብሔር እንግዲህ ጥሩን ያድርገው ለማለት ነው። አንድም
በጣም እንደውም መጀመሪያ ላይ ገና coming soon ሲለቀቅ እንትን ትንሽ ደንግጬ ነበረ። በዚህ ጊዜ ዘፈን፣ በዚህ ጊዜ እንደዚህ፣ በዚህ ጊዜ እንደዚህ። አንዳንዴ ሰው እንዲገነዘበውና እንዲያውቀው የምፈልገው ነገር በተሰጠን መክሊት ዘፈንም ስራ ነው። አሁን ለምሳሌ አንተ ጋዜጠኝነትህን ወይ ዶክተር ዶክተርነቱን ወይ ኢንጂነር ኢንጂነርነቱን አልተወም አይደለ፣ እየሰራ ነው። ዘፋኝም እንደዛው ስራ ነው። እንደውም ማለት positively እንትን ካለን ካሰብነው እንደዚህ stress በበዛበት ቁጥር በበዛብን ጊዜ ሙዚቃ ሰምቶ መዝናናት ምናምን ደስ ይላል እኮ፣ ያጽናናል ባይ ነኝ እኔ ካልተሳሳትኩኝ።
ስለዚህ ሰውን የሚፈልገውንም እኮ ስለ ሰላም፣ ስለ ፍቅር፣ ስለ አንድነትም ዘፍነሻል እና ጎን ለጎን ደግሞ በተያዘለት ፕሮግራም መሰረት የወጣ ስልት ነውና እንደው ለጭንቀቱም ለድብርቱም ጎን ለጎን እችን ስራ ተጋበዙልኝ እያልኩ ነው እያልሽ ነው?
አዎ፣ ለጭንቀቱም ለድብርቱም ያው ማለት ያለብኝን ከዚህ በፊት ያው 1000 ዓመት አልንኖርም፣ ትንሽ ዓመት ነው የምንኖረው። 500 ዓመትን ለዚች እድሜ ቤት አልሰራም ብሎ ዘመኑን በሙሉ ደጉ አብርሃም ሲኖር ድንኳን ጥሎ እኛ ለትንሿ ለአጭሯ እድሜ እፍኝ ለማትሞላው ምን ለማትረፍ ይሆን ወገኔ ሆይ እንዲህ የምንባለው? እና ትንሽ ነው እድሜያችን እንዋደድም ብዬ ተንበርክኬም በተቻለኝ እንደ እናትም እንደ ኢትዮጵያዊነትም በቃ ማለት ያለብኝን ልበል ብዬ ከዚህ በፊትም interview ሰጥቻለሁኝ እና ይሄ ደግሞ ከዛ በፊት ታስታውስ ሰው እንደሆነ በአንተ interview ላይ አመቱ ነው ከተሰራ፣ አስታወስክ?
ስለዚህ ቁጭ ያለ ስራ ስለሆነ።
አዎ ተሰርቶ ያው እስቲ ወቅቱ እንደዚህ ይበል እንደዚህ ይረጋጋ እስቲ አሁን እንደዚህ ይበል ሲባል ነው እስካሁን ድረስ ምነው ሸዋ ሳይለቀው የቀረው የነበረው እና ያው stress ኣችንንም ለማስለቀቂያ እስቲችን ዘፈን ተጋበዙልኝ።
ግጥምና ዜማው የማን ነው?
ግጥምና ዜማ ደስታ ከበደ ነው ዜማ፣ ታደሰ ገለታ ግጥም ነው።
ሙዚቃ ቅንብሩ?
አቀናባሪ ደግሞ ኤርሚያስ ዳኘው ነው። Mixing ክብረት ዘኪዮስ ናቸው። እንደዛ ነው የተሰራው።
መልካም እድል ተመኝቻለሁ። ዝኑ፣ ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ለመላው የዝኑ አድናቂዎች አዲስ ነጠላ ዜማዬን ተጋበዙ። ከዓመት በፊት የተሰራ ነው። ሰላም ለሀገራችን፣ ሰላም ለሕዝባችን እያለች ነው። መልካም ምሽት።
አመሰግናለሁ ሴፍዬ።